ዶሮ ጭራጭራ መታረጃ ቢላዋን አወጣች የሚል የሀገራችን ብሂል አለ። ሰሞኑን የአውሮፓ ፓርላማ እንደምታዩት ተሰብስቦ 107 ቢሊየን ዶላር ዩክሬን ጦርነቱን እንድታስቀጥል በጀት አጽድቋል። ሩሲያንም ፈጥነው ምላሽ ለመስጠት ሞክረዋል። ቀደም ሲል እንዳነሳሁት የእነሱ ምላሽ ዶሮ ጭራጭራ መታረጃ ቢላዋን አወጣች አይነት ነገር ነው። የአውሮፓ ፓርላማ ይህን በጀት ሲያጸድቅ ከፍ አድርጎ ማጽደቅ ነበረበት። ምክንያቱም ራሳቸውን ለመከላከል ይሄ በጀት አይበቃቸውም፣ ዩክሬን እንደው አብቅቶላታል የሚል ምላሽ ሰጥተዋል። እንደተባለው ዩክሬን ያበቃላት ሀገር ናት። እንደምታዩት ፈራርሳለች። ከዚያ ባሻገር ደግሞ የጸጋ ምድር ብላ የምትቆጥራቸውን ምስራቃዊና ደቡባዊ ምስራቅ ዩክሬንን የሩሲያ ኃይል ተቆጣጥሮታል። አሁን ዩክሬን የቀራት ስንዴ የምታመርትባት ለም መሬቶቿ አካባቢ እና የፈራረሱ ከተሞች ነው። ዩክሬን ይህን ጦርነት ለማስቀጠል በሙሉ ቁመና ላይ አይደለችም። ምክንያቱም የጦር ኃይሏም ላሽቋል፣ ሕዝቧም በኑሮውና በመሳሰሉት ነገሮች ተማሯል። በክረምትም ከፍተኛ ጉዳት ደርሶበታል። ትንሽ የጥሞና ጊዜ ለሁለቱም አስፈልጎ ነበር። የጥሞና ጊዜው እየተጠናቀቀ ይመስላል። የአውሮፓ ፓርላማ ግን ያጸደቀው በጀት ለራሱ ስለሚመለስ ከፍ አድርጎ ያጽድቅ የሚል ምላሽ ነው የሰጡት። እንደተባለውም ጦርነት የሚናፍቁ የአውሮፓ ሀገሮች ዩክሬን ከሩሲያ ጋር ጦርነት ገጥማ የእኛን መብት ታስከብራለች፣ እኛንም ነጻ ታወጣለች የሚለው አባባል ያበቃለት አባባል ነው። ለማንኛውም ይሄ ፓርላማ በጀቱን አጽድቋል። የሚሆነውን በሚቀጥለው እናየዋለን።